በዚህ ቪዲዮ ላይ ሊሰራ የፈለኩት አንድ አስተማሪ የሆነ መልእክት አለ። ወደ ቃሉ እንሂድ። ሮሜ ምዕራፍ 8 ቁጥር 19 እና 22 እናንብብ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። ቁጥር 22፣ ፍጥረት ሁሉ እስካሁን ድረስ አብሮ መቃተትና በምጥ መኖሩን እናውቃለን። እግዚአብሔር ቃል እውነት ነው። ፍጥረት እንደዚህ መሆን ይፈልጋል። እንደዚህ ፍቅርን ማሳየት ይፈልጋል። የሰው ልጅ ብቻ አይደለም፣ እንስሳቶች በሙሉ እንደዚህ መኖር ይፈልጋሉ። ማ ሲገለጥ? የእግዚአብሔር ልጅ ኢየሱስ ክርስቶስ ሲገለጥ። ወገኔ፣ ዛሬ እንስሳት ነብር፣ አንበሳ እንደዚህ ከሰው ጋር እየኖረ አንተ ግን እየተነካከስክ ያለህ። አረ ወንድሜ፣ ምድሪቱ በቂ ነው። እስኪ እንዋደድ፣ ሀገሪቱ ሰላም እንዲሆን ፍቅርን እናሳይ። እግዚአብሔር ኢትዮጵያን ሰላም ያድርጋት በኢየሱስ ስም።